ልጇም በህመም እና ታላቅ ወንድሜም ደግሞ ትንሽ እንደ ጭንቀት ስላደረገው በጣም ከብዷት ነበረ ከማጣት ጋር እና ምንም ማድረግ አልቻለችም። እኔንም ላጎቴ ሌሎች እህቶቼ አልቆዩም ተመለሱ እንጂ ሰታ ነበረ በቃ እስኪያልፍ ድረስ ማለት ነው። ከባድ ስለነበረ ጊዜው። ከዛ እኔ አጎቴ ጋር ሲሄድ ሌላ እህቶቼም ሄዱ። እኔ አጎቴ ጋር ማደጉን ጀመርኩኝ ማለት ነው። ትምህርትም ገብቼ እንደ ማንኛውም ነገር በቃ ከባድ ቢሆንም ትምህርት ምን ቸኩዬ እዛ ሰርጌ ጋር እንደደረስኩት አላቅም እንጂ እዛ ማደጌ በጣም የጎዳኝን ሊነግራችሁ ነበረ። ማለት ጉዳት አለው ሰው ቤት ማደግ፣ ዘመድም ይሁን ባዳ የሚጎልሽ ነገር እና እኔ ብዙ ነገር ኖሮኝ በቃ በራስ መተማመን ጭራሽ አይኖርሽም። ሰው ጋር የምታድጊ ከሆነ ምንም በቃ እኔ አሁን ትንሽ ለራሴ ማለት ቁመትም ቆንጅናም ሙያም ጸባይም ሁሉም ነገር ኖሮኝ ለረዥም ጊዜ confidence ላይ በጣም ችግር ነበር። በተለይ አንቺን እስካይሽ ድረስ አንቺ በጣም ካገኘሽ በኋላ ለውጥ አለኝ። በጣም ነው የማመሰግነው እና አንቺን ስላወቁሽ ደስ ብሎኛል። እስከ ቅርብ ጊዜ ድረስ በራስ መተማመኑ ላይ ችግር ነበር። እሱን እኔ ማምነው በቃ ከቤተሰብ ጋር አለማደጌ ነው ብዬ ነው ማስበው እና እንደዛ አጎቴ ጋር ትምህርት ጀምሬ እዛው ቢከብድም እየኖርኩ እየተማርኩ እያለ አሁን አደኩና ስድስተኛ ክፍል ላይ ደረስኩኝ። ስድስተኛ ክፍል ላይ ሲደርስ ለነገሩ ብዙ ወንዶች ይጠይቃሉ፣ ግን አጎቴ ትንሽ ኃይለኛ ስለሆነ ደፍሮ የሚመጡት በጣም ጥቂቶቹ ናቸው እና
በቀደም ቆንጆ ቆንጆ በጣም ቆንጆ እንደሆንሽ ነግረሽናል አይደል?
አዎ፣ ምንም አዎ።
Okay።
ለምን ምን ለምን አልሽ?
እንዲገባቸው ነው commentator ኦች፣ ተመልካቾች። ዛሬ ስላላልሽ ቆንጅናሽን ብዙ ወንዶች የሚመጡት የሚፈልጉሽ ቆንጆ ስለሆንሽ እንደሆነ ስላልገለጽሽ ነው አሁን።
አዎ እሺ፣ አዎ እውነት ቆንጅናም ጸባይም ሙያም ሁሉም ነገር ኖሮኝ ግን confidence ጭራሽ አልነበረኝም እስካሁን። አሁን ራሱ ብዙ ይቀረኛል። ለዛ ነው ሊመልስልሽ ራሱ የፈራሁትና በጣም ይቀረኛል እሱ ላይ። ቢሆንም ግን እንደዛው ትምህርት ጀምሬ አዎ ብዙ ወንዶች እኔ አካባቢ ላይ ይጠይቃሉ። ገና እድሜ ሳይደርስ መጠየቅ ይጀምራሉ። አጋጣሚ ሆኖ አጎቴም ኃይለኛ ስለነበረው እሱም ይፈራል። በዛ በዛ አንዱ ደፍሮ የመጣ መጣ ማለት ነው ሊጠይቀኝ። እሱ ሲመጣ ሲጠይቃቸው አይሆንም፣ አልደረሰችም፣ አንድ አመት ጠብቅ ይለዋል ማለት ነው። አንድ አመት መጠበቅ አልቻለም እና ትንሽ ወራት እንደተቀመጠ ሄዶ ሌላ አገባ እሱ ማለት ነው። እሱ ሌላ ሲያገባ እኔም ትምህርቴን ቀጠልኩኝ። ከዚህኛው አንድ አመት እንደቆየን ሌላ መጣ ማለት ነው። ከውጪ መጥቶ ሴቶች በቃ ልክ ከውጭ ስለመጣ ቤተሰባቸውን ሰላም ለማለት እየሄደ እያስመሰለው ግን ቆንጆ የሚባሉ ሴቶች ጋር እያያቸው ነው ማለት ነው። ሊያገባ ስለመጣ እያያቸው ማለት ቤተሰቦቹም ወሰዱት፣ ሁሉም ሴቶች አሳዩትና ብዙ ጊዜ የለህም ቶሎ ወስንና ሰርጉን እናደርግ ይለዋል ማለት ነው ቤተሰቡ ለሱ። እሱ ደግሞ መወሰን አልቻለም። ትንሽ በቃ አንገራገረውና ለጓደኛው እኔ እዛ ሆኜ ያቺ ልጅ ቆንጆ መሆኗን ሰምቼ ያለው ቤተሰቦቼ እሷን አላሳዩ፣ ብዙ ሴቶች አሳይቶውናል፣ ግን እነሱ እሷም የሚያሳዩኝ መስሎኝ ነበረ፣ ግን አላሳዩኝም። እስቲ አንተ ያሳየኝ ይለዋል ማለት ነው ለጓደኛው። ጓደኛው ደግሞ እርግጠኛ ነኝ ያላሳዩክ ባለፈው አመት እኮ ወንድምህ ጠይቋት ነበረ፣ ሊያገባት ፈልጎ ነበረ ወንድምህ ስለው ወንድሙ አሁን አግብተዋል ማለት አሁን በዛ ጊዜ አግብተዋል እና አንድ አመት ጠብቅ ስለተባለ ወንድምህ አልጠበቀም፣ ሌላ አገባ። ቢሆንም ግን ማለት ፈልጓት ነበረ አለው ማለት ነው። ቢሆንም እኔ ይሄ ሁሉም ነገር አልሰማሁም፣ ጭራሽ አላቅምም። እስቲ ላያት ብቻ ነው የምፈልገው አሳየኝ ስለው ልጅቷ በጣም ዝምተኛና ፈሪ ናት። ምንም እሷን ማየት ቤቱም መሄድ አይቻልም። ብንሄድም እሷ የምታወራ ልጅ አይደለችም። በጣም ፈሪ ስለሆነች አጎቷም ኃይለኛ ስለሆነ ከትምህርት ስትወጣ ከሩቁ ላሳየክ ይለዋል ማለት ነው።
እንደዛ ሲለው እሺ ይሁን እንደዛም ማየት እንችላለን ብሎ ይስማማሉና ከሰዓት ከትምህርት ስወጣ አሳየው ማለት ነው። ሲያሳየው እቺ ናት ብሎ ሲያሳየው አዎ እውነቱም ቆንጆ ናት ብሎ ይመለሳሉ። ያለው ግን አሁን ቀርቤ በደንብ በአያት ያቺ ልጅ ደስ ይለኛል እኮ ስላት አንተ ወደሃት ከሆነ ለቤተሰቦች ንገርና እነሱ ራሱ ይውሰዱ፣ እንደዚህ አይሆንም ማለት ሁለት ልብ አትሁን ይለዋል ጓደኛው ማለት ነው። አይሆንም እነሱን ከማናገሬ በፊት በቃ እርግጠኛ መሆን ፈልጎ ነው መሰለኝ። እንደዚሁ ማለት እንደ ትላንት እንዳየናት አሁንም ላያት ፈልጋለሁ ይለዋል። እና ወይ በቃ ባጃጅ ነበረው እና ወይ ለምን እንትን ራይድ እንሰጥሻለን ብለን ለምን አንወስዳትም ብሎ ተመካከሩ እና መጡ ትምህርት ቤት ጋር። ገና ሳልወጣ ባጃጅ ሰው እየጠበቀሽ ነው ባጃጅ ውስጥ ምናምን ብሎ ልጆች ነገሩኝ። እኔን አዎ አንቺን ሲወጣ እነሱ ነው ያኛው ጓደኛውን አውቃለሁ ማለት በአይን ያውቃለሁ፣ ግን እኔ በጣም ፈሪ ነኝ እና አይሆንም እና አጎቴም በጣም ስለሚቆጣ እንደዚህ ሰላምታም አላውቅም ጭራሽ አውቀዋለሁ ግን እና ነይ እንስዳችሁ በዚህ ነው የምንሄደው፣ እኔና ሁለት ጓደኞቼ ናቸው። በዚህ ነው የምንሄደው እና ነይ እንውሰዳቸው ስሉኝ አይሆንም ጭራሽ ማለት አይሆንም አልኩኝ። እኔ በጣም ከባድ ነው ደግሞ ሲጀመር ባጃጅም ይሁን በምንም ሄደን አናውቅም። ትምህርት ቤት በእግር ነው የምንመላለሰው ሁሌም እና ዛሬ ምን ሆኖ ነው ደግሞ እዚህ መጥቶ ጠብቆውን ብዬ እኔ አይሆንም ብዬ እምቢ አልኩኝ ማለት ነው። ከዛ ጓደኞቼ ደግሞ ምን ችግር አለ ዛሬ እንኳን አልፎልን ባጃጅ መጥቶ አንቺ በእግሬ ካልሄድኩት ያለሽ ብሎ እነሱ እኔን ትተውኝ ገቡ። እንደውም ከዛ እኔ ደግሞ አይሆንም ሌላ ሚያቀን ሰውም ካየኝ ለእኔ ጥሩ ስላልሆነ ፈራሁኝና በእግሬ ቀጠልኩኝ መሄዱን ማለት ነው። አይሆንም እኔ በእግሬ ነው የሚሄደው ብዬ እነሱ ገቡ እና እነሱም ሊተውኝ አልቻሉም። የሚፈልጉት ሰው እኔን ስለነበረ በቃ ትተውኝ መሄድ አልቻሉም። እና እኔ እስቲ ለምን ገብቼ አልገላገልም አንዴ እዛው ደርሼ ወርዳለሁ ብዬ ገባሁኝ። ምንም አላልንም፣ ምንም አላወራንም። ሰዎችም ስለነበሩ በቃ ይሄ ያህል ነው እኛ እሱ ያየኝ ማለት ነው። ከዛ ማታ ከሰዓት ቤት ሳንደርስ አወረዱንና ማታ የሆነ ማለት ጎረቤት ጋር መሄድ አለ ነበረብኝና እዛ ሄጄ ሁሌ እዛ ከሄድኩ 3 ሰዓት ምናምን እንቅልፍ ሰዓት ሲመጣ ምናምን ነው የምመለሰው። ጎረቤት ነን እና ጎረቤት ጋር ሄጄ 3 ሰዓት ሲመለስ ቤት ናቸው እና ጫማ አየሁኝ። መጀመሪያ የወንዶች ጫማ ሁለት፣ ማን ነው ማን ማለት እንግዳም እንደሚመጣ አላቅምና ማን ነው ብዬ ትንሽ መጋረጃ ከፍቼ ሳየው የቀኖቹ ማለት ቅድም ያየዋቸው ናቸው። ደነገጥኩኝ። አሁን እኔ ባጃጅ ውስጥ መግባቴ ራሱ እንደ ጥፋተኝነት ነው የሚሰማኝ። ከሰሙ ስለሚቆጡኝ ይሄን ልናገሩ ነው እንደ የመጡት ብዬ ብዙ ነገር አሰብኩ። ፈራሁኝ መግባት እና እነሱ ደግሞ የሚጠብቁት እኔ ነኝ። አሁን 3 ሰዓት ሆነዋል እና የሚጠብቁት እኔ ነኝ። እኔም ደግሞ እነሱ ተነስቶ እስኪወጡ እየጠበቅኩ ነው ውጭ ላይ ቁጭ ብዬ ማለት ነው። አሁን ስጠብቅ እነሱም ሲጠብቁኝ ሰዓቱ እየሄደ ነው እንግዲህ እየመሸ ነው። አሁን ያጎቴ ሚስት እስቲ ልጥራ፣ እሷ አጋጣሚ ያው እሱ ሊያገባ እንደመጣ ሰምታለች በወሬ ወሬና ታውቃለች። እና በዚህ ሰዓት እዚህ ያስገኛቸው ሊያስፈልገው ነው ብላ አስባ ነው መሰለኝ። በቃ ሄጄ ልጥራት እስቲ ብላ ተነሳች። ልክ ስትወጣ በሩ ላይ ነኝ እና አንቺ አትገቢም፣ ምንድን ነው እዚህ ጋር የምትቀመጭ ለምን አትገቢም ስለኝ ማን ናቸው ፈሪቼ እኮ ነው መግባት አልኳት። አይ እንግዳ ነው ከውጭ ነው የመጣና ሰላም ሊልን ነው መጣ አለችኝ። እሺ ነው ብዬ ገባም አላቅም። ዝም ብዬ ወደ ሌላ ክፍል ላልፍ ስል ሰላም አትይንም እንዴ አለኝ ጓደኛው ማለት ነው። እና ሲለኝ እሺ ብዬ እጅ ሰጥቼ ሰላም ብዬ ላልፍ ስል እሱ ተነሳና hug አደረገኝ ማለት ነው። ተነስቶ በቃ ደነገጥኩኝ። እንደዚህ አይነት ሰላምታም አለ ብዬ በጣም ደነገጥኩኝና ደግሞ ቀን ላይም ስላየኋቸው እኔ በጣም ብዙ ጥያቄ ምንድን ነው ብዬ ማለት ነው hug አድርጌው በጣም ገርሞኝ በጣም ደንግጬ ብዙ ነገር ተሰምቶኝ ማለት ልክ ኤሌክትሪክ እንደያዘ ሰው እየቀጠቀጠኝ ገባው ሌላ ክፍል። ልክ እኔ ሌላ ክፍል ገብቼ 5 ደቂቃም ሳይቆይ በቃ መሻ እንሂድ ብሎ ተነሱ እና ተነሱና ሄዱ። እና ያጎቴ ሚስት ምን ትለኛለች፣ አንቺን ካዩሽ በኋላ አልቆዩም፣ መጀመሪያውኑ አንቺ ነበር ስጠብቁ የነበሩ አለች። ለምን ምንድን ነው ለምን ስላት ዝም አለችኝ፣ ምንም አልነገረችኝም። እና እኔም ምንድን ነው ታዲያ ይሄ ነገር እያልኩኝ አደርንና ጠዋት ተነሳን፣ ቁርስ በላን። ምሰራ ቤት አጽድቼ እቃ እያጠብኩ እያለ ማንም ቤት አልነበረም። ከሰዓት ደግሞ ትምህርት ነኝ እንደገና እና መጡ። ከሩቅ አየኋቸው፣ ደነገጥኩኝ። እንደሆነ ባላቅም ደንግጬ እቃ ማጠቡን ቀጠልኩኝ እና ጓደኛው እዛው ትንሽ ራቅ ብሎ ልጆቹ ጋር እየተጫወተው እሱ ቀርቦኝ ደህና አደርሽ አለኝ። ደህና አደርክ አልኩት። ላግዝሽ እንደ እቃውን አለኝ። አይ ችግር የለም ራሴ ማለት ማውራት ራሱ አልችልም እኔ የሆነ ፈሪ ነገር ነኝ እና ላግዝ ሲለኝ ብዙ ቀና ብዬ ላየውም አልቻልኩም። ልክ አንገቴን እንደዚህ እንደደፋው ነው እና ማንም የለማ አለኝ። አዎ የለም ግቡ ግቡ ስላቸው አይ አንገባም ማንም ከሌለማ አንቺም እንደማይሽ ያው ዝምተኛ ነሽ። እሱ ራሱ ዝምተኛ ነው እና ግን ከኔ ይሻላል። ከኔ ብንገባም ማን ያጫውተናል? አንቺ እንዳየውሽ ያው አንገትሽ እንደደፋሽ ነው፣ ምንም ሰውን አታዋሪ፣ እኔማ ላወራሽ ነበረ ምናምን ብሎ ማውራት ቢፈልግም እኔ ጭራሽ ማወራት ሰው አልነበርኩም። በጣም ዝምተኛ ስለሆንኩኝ እንትን chance እንደዛ ማውራት አልቻለም። እሱም በቃ ልሂድ ብሎ ሄደ ማለት ነው። ከዛን ቀን እሱ ወሰነ፣ እኔን በቃ እንደሚያገባ ወሰነና ቤተሰቦቹ ጋር ሄዶ ብዙ ሴቶች አሳይተውኛል እና አሳያችሁኝ እና ደግሞ ቀንም ጊዜም ስለሌለ እንድወስን እየጠበቃችሁኝ ነው። እኔ ደግሞ ካሳያችሁኝ ውስጥ ሳይሆን ያቺ ልጅ እንደዚህ እከሌ እከሌ የምትባል ልጅ ወድጃታለሁ፣ እሷ ጋር ሽማግሌ ቢላክስ ይላቸዋል ቤተሰቦቹን ማለት ነው። እነሱ ደግሞ ገና በእነሱ ስላልሆነ ስላያገኘኝ ከየት አይተሃት ነው? አዎ ልጅቷ በጣም ቆንጆ ናት፣ ደግሞ ብዙ ወንዶች ይፈልጓታል። እኛ ራሱ ለወንድም የባለፈው አመት ጠይቀናት እምቢ አሉን። ስለዚህ አሁንም እንደገና ለአንተ ልንጠይቅ አንችልም። ለዛ ነው ያላሳይንህ። አንተ ግን በራስ መንገድ አይተሃታል። ልጅቷ አው ቆንጆ ናት፣ ግን እንደገና እንዴት አሁንም ለአንተ ባለፈው ለወንድም ያኔ እምቢ መባላቸው አስቀይሟቸው ነበረ መሰለኝና ለምን አሁንም ለአንተ ለምን አይሆንም ሌላ ሰው ይሁን ብሎትም እሱ አይሆንም ወንድሜ አልጠበቃትም፣ ሌላ አግብተዋል። እሱ ባያገባ ነበረ እኔ ማላገባት፣ ግን እሱም አልቆየም ወዲያውኑ አገባ። እኔም እሷን ወድጃታለሁ አላቸውና ብዙም ደስ ባይሉትም ማለት እነሱ ባይፈልጉም እሱ ስለፈለገኝ ብቻ ሽማግሌውን ለመላክ ተስማሙ ማለት ነው። ከተስማሙ በኋላ ግማሹን ሽማግሌ ቤተሰቦቼ ጋር፣ ግማሹን ደግሞ አጎቴ ጋር ተላከ። አጎቴ ጋር የተላከው ሲመጣ አጎቴ ባለፈው አመትም እንደጠየቃቸው ያውቃል እና አሁን ደግሞ ምንም ማለት አልቻለም። ያኔ አመት ብሎ ነበረ። ስለዚህ አሁን ጊዜው ሆኗል እና ግን በቃ ልጅቷ ብዙ ቤተሰብ አላት። ከሁሉም ቤተሰቦቿ ጋር ሊማከርና እነግራቸዋለሁ ስላቸው ምንም ማማከር አያስፈልግም። እዛም ሽማግሌ ልከን አንቴ ነው እሱ ነው የሚችለው ማለት መወሰን የሚችለው እሱ ነው ያሳደጋት፣ የእሷ ነው የእሱ ነው ልጅቷ ከልጅነቷ ነው ያሳደጋት እና እኛ ምንም ማድረግ አንችልም፣ እሱ ነው ሁሉም ነገር የሚችለው ብሎውን እኮ አንቴ ነው የአንቴ ነው ውሳኔው አሉት። ነው ስለው አዎ እሱም ቢከብደውም በቃ እሺ ያለ ማለት ነው። እሱማ ለሁለተኛ ጊዜ አሁንም እምቢ እንዳይል ነበረ ማለት ባለፈውም አመት ሌላ ወንድ ጠይቆ እምቢ ያለው አሁን እሺ ብሎ ተስማማ። እሱ ከተስማማ በኋላ ማለት ቤተሰቡ ጭራሽ አልጠበቀም። ማለት ከአገር ውስጥ የሚኖር አሁን መጨረሻ ላይ እነሱ ለምን ምስማማ አልመሰሏቸውም መሰለኝ። ማለት ቤተሰቦች አጎቴ ምስማማ እንደባለፈው አይሆንም የሚል መስሎት ነበረና ልክ መስማማቱን ሲሰሙት ገረማቸው። ለምን እነሱ ያሰቡት አገር ውስጥ የሚኖረው ወንድማ ልጃችን እምቢ አሉና ይሄ ከአሜሪካ ስለሆነ ነው እሺ አሉ ብሎ ገና ሰርጉ እንኳን ሳይደረግ እንደዚህ ከጎን ማውራት አለ አይደለ? እንደዛ ማውራት ጀመሩና ማንም ምንም አላለም ይመስላል ደግሞ ነገሩ ሲታይና ዝም አልንና ለሰርጉ ተወሰነ። አሁን የምንኖርበት ከተማ አርብ የገበያ ቀን አርብ ነው እና ከትምህርት ሲመለስ አየሁኝ። ትምህርት ማለት ከትምህርት አልተመለስኩም፣ ጠዋት ላይ ነው ገና ከሰዓት ነው የምሄደው። ሳየው በጣም ብዙ ዝግጅት አለ። ጊዜም ስላልነበረ ቶሎ ነው የወሰኑት። ሁሉም ነገር ሳምንታት ውስጥ ነው እየሆነ ያለው እና ከዛ ትንሽ አንድ ሳምንትም ሳይሞላን ይሄ መግዛዛቱ ሲጀምሩት እኔም ደግሞ ሰው ሲያወራም ስለምሰማ ግልጽ አድርጎ እንደዚህ የነገረኝ ሰው ባይሆን ባይኖርም ግን ታወቀኝ ማለት ነው። እና ለምንድን ነው የምትግዛዙት ይሄ ሁሉ ብዬ ስጠይቃቸው ለሰርግ ነው፣ ሰርግሽ ነው አሉኝ። እኔን ማንን ብዬ ስጠይቃቸው ያንን ልጅ እሱ አንቺን ወዶሻል። ደግሞ አጎቴ ትንሽ ዘመናዊ ለማድረግ ፈልጎ ነው መሰለኝ ጠራኝና እሱ ልጅ ፈልጎሻል፣ እኔም ፈቅጃለሁ፣ አንቺ ትስማሚያለሽ አለኝ። እና ለካ የሚባለው ዝምታ እንደ መልስ ነው። እኔ ምንም አላልኩም፣ እሺም አላልኩም፣ እምቢም አላልኩም፣ ዝም ነው አልኩኝና okay ዝምታ ደግሞ እሽታ ነው የሚገልጸው አሉና ቀጠሉ እነሱ ማለት ነው። እኔም ማለት መወሰኑን ሲሰማ ትምህርትም መሄድ አጋጣሚ ቅዳሜ የመጨረሻ ፈተና ነበረን እና አልሄድም ብዬ ቀረሁኝ። መጨረሻ ፈተናም final ፈተና ላይ አልሄድም በቃ ሰርጌ እስከሆነ ድረስ ምን ያደርግልኛል ከዚህ በኋላ ብዬ ቀረሁኝ። ፈራሁኝ ማለት ሰርግሽ እንደዛ ቅርብ ሆኖ ሰውም ልጆቹም ያወራሉ ምናምን እሱን ስለፈራው አሁን አሁን ቢሆን normal ይሆናል፣ ግን ያኔ ከዛ ከተማ ውስጥ ለየት ያለ ነገር ነው እና ወጣ ወጣ ማለቱ አይለመድም እና ትምህርቴን ሲቀር ገረማቸው። ትንሽ ትምህርት ቤት ውስጥ ጎበዝ ነኝ እና አልቀርም፣ እንኳን በፈተና ቀን በማንኛውም ቀን አልቀርም። ደግሞ ትላንትና ነበርኩኝ አይደለ? ገረማቸው። ምን ሆን በአስተማሪው ምን ሆና ነው ቀራችሁ? የሚያውቀው ሰው አለ? ትላንት ነበረች አይደለ ብሎ ሲጠይቋቸው ትምህርት ቤት የሚያውቀው ሰው ተነሳና እሷ በቃ ሰርጓ ነው አትመጣም፣ ትምህርት ከዚህ በኋላ አትማርም እና እንጀምር እሷን እየጠበክ ከሆነ ይሉታል ማለት ነው። አትመጣም? አዎ ግን ትላንት ነበረች ማለት አዎ ግን ትላንት ነበረች። አሁን የፊታችን እሁድ ሰርጓ ስለሆነ ነው ማትመጣ ብሎ የሚያውቀው ሰው ትምህርት ቤት ውስጥ ይናገራል። እዛም ተሰማ። እሺ ያሉና ትምህርት ፈተናቸውን ቀጠሉ እነሱ። እኔም አለሁኝ ተደውሎብኝ ነው።
አዎ አለሽ፣ ተቋርጠሽ ነበር አለሽ። ማሬ ላግዝሽ?
አዎ እሺ፣
በጣም ጥሩ። እሺ ተወልደሽ ያደግሽው ገጠራማ አካባቢ ነው። ከዛም በኋላ አጎትሽ በገጠመው የአእምሮ ህመም ምክንያት ባለቤቱን ገደለ አይደል? ይህን በማድረጉ ደግሞ እናንተ ላይ በባለቤቱ ቤተሰቦች በደረሰባችሁ ተጽዕኖ ምክንያት እናትሽ አንቺ ለሌላ ለአባትሽ፣ ይህን ያደረገው የእናትሽ ወንድም ነበር። ወደ አባትሽ ወንድም ቤት ሄድሽ። እዛ እያደግሽ እያለ በጣም ቆንጆ ስለሆንሽ እጅግ በጣም ብዙ ወንዶች ለትዳር ይመኙሻል። ግን አጎትሽ በጣም ኃይለኛ ስለነበረ ማንም ደፍሮ እየጠየቀ የለም እና አንድ ጊዜ አንድ ከአሜሪካን የመጣ ዲያስፖራ አይቶሽ ወደደሽ እና ቤተሰቦችሽን ሽማግሌ ጠየቀ አይደል? Mute ነሽ እናቴ፣ እያወራሽ ከሆነ mute ነሽ ውዴ። ውዴ mute ነሽ እናቴ።
አንቺ ነው አረግሽ መሰለኝ። Mute ኡን። እሺ
ሲነፋነፍ ነው። እኔ mute ካረኩሽ አንቺ ራስሽን
እየዘነበ ነው፣ ለዛ ነው። እሺ ጠየቅሽ ጥያቄ ነው።
አልሰማሽኝም እስካሁን ያወራሁትን?
እስከ ከአሜሪካ የመጣልሽ።
አዎ፣ አንድ ከአሜሪካ የመጣ ዲያስፖራ አይቶሽ ወደደሽ፣ ሽማግሌ ላከ ቤተሰቦችሽ ጋር፣ ቤተሰቦችሽም ተስማሙ።
አዎ።
እሺ መጀመሪያ ተከራከሩ። እኛን አትጠይቁን፣ ያሳደገ እኛን እንውለዳት እንጂ ያሳደጋት አጎቷ ነው፣ አጎቷ ነው ባለቤትነቱ። አጎት ደግሞ እኔ ላሳድግ እንጂ የወለደ ቤተሰብ እሱ ነው። ተመላለሱ። ከዛ በመጨረሻ ተስማሙና እዚህ ጋር ነው ሰርግሽ ላይ ነው ያቆምነው። አሁን ቀጥይ።
አዎ እሺ፣ ሰርጉ ላይ ነው ያቆምነው ባለፈውም ቢሆን። እና ሰርጉ ተደረገ ማለት ደስ የሚል ሁኔታ ሁለቱም ቤተሰብ ጋር እኔም ጋር የእሱ ቤተሰብ ጋር ሰርግ ተደረገ እና እኔም በቃ በትክክለኛ መንገድ ሰርጉን እኛ ቤትም እነሱ ጋርም ሲደረግ መጥቶ እኔን ወሰዱኝ፣ ወደ እነሱ ቤት ሄድኩኝ ማለት ነው። በቀኑ ቀን ላይ እኛ ቤት ስጨፈር ሲበላ ውለን ማታ ላይ ወደ እነሱ ቤት ሄድን። ትንሽ ይራራቃል ቦታው። ሄድን። ልክ እዛ ሄደን አንድ ሳምንት እንደቆየን ጊዜውን ብዙ ስላልነበረ ትንሽ ወጣ ብለን ለመዝናናትም እና ፓስፖርቴንም apply ለማድረግ ወደ ድሬ መሄድ ፈለግን ማለት ነው። ቤተሰቦቹ ምን አሉት? ምንም ማለት መቸኮል አያስፈልግም ማለት ሰፈር ላይ እነሱ ጋር አንድ ሌላ ሴት አለች ከአሜሪካ መጥቶ አግብተዋት ትንሽ ባለመስማማት ወረቀት አልጀመረላትም እና እሷ ራሷ ቆየ ካገባት እስካሁን እሱ ሳይሄድ ሳይመለስና ኑ ይሉናል ማለት ነው። እሺ ብለን ፓስፖርቴንም ሳልቀበል፣ ቀኑ አልደረስም ነበር፣ ሳልቀበል ተመለስን ወደ ሀገር ቤት። መልስ ነበረ እና መልስም ተደረገ። ከመልሱ በኋላ አንድ ሳምንት ወይ በቃ ያን 2 ሳምንትም አይሞላ ጊዜ ነበረውና ቆየንና እሱ ወደ ሀገሩ ተመለሰ ማለት ነው። እኔን እዛው እናቴ ጋር ነው መሆን ያለብሽ፣ እዚህ ነው የምትሆነው፣ ቤተሰቡም እዚህ ነው መሆን ያለባት ምናምን አሉትና እናቴ ጋር ሁኚ፣ እዚህ የኔ ቤተሰብ ጋር ሁኚ ብሎኝ ሄደ፣ ተመለሰ። እዚህ እንደተመለሰ ምንም ሳይቆይ ቀጥታ ነበረ ወረቀት የጀመረልኝ እሱ። እና ቤተሰቦቹ ደግሞ ይሄን ነገር ማለት አልወደዱትም፣ አልፈለጉትም። ወይ ዝም ብዬ እነሱ ጋር እዛው ትንሽ እንዲቆይ ፈልጎት ይሁን አላውቅም። እና ወረቀት እንደጀመረልኝ ሲሰሙ እኔን በቃ ጠመዱኝ በደንብ ማለት ነው። እኔ እንጃ ምንም ነገር አያስደስታቸውም። እዛ ወይ ቤተሰቦቼ ጋር ሲሄድም ደስ አይላቸውም። ለምን እዛ ሄደች፣ ስንት ቀን አደረች ምናምን በቃ ጣጣው ብዙ ነው። እዛም ሲኖር ደግሞ እኔም ደስተኛ አይደለሁም። ደስተኛ ያልሆነ ፊት ሲታይ ደስ አይልሽም እና በመሀል ቤት በጣም ከበደኝ። እዛም ሄጄ በሰላም እንዳልቀመጥ ሰላም አይደለም ማለት ሌላ ነገር ነው የሚያወሩት። ቆየች፣ ለምንድን ነው ይሄን ያህል ያደረችው እያሉ ማለት ነው። ከዚህ ሁሉ ለምን በቃ አርፌ እሱም እዚህ ቁጭ በይ ስላለኝ አንዳንዴ ብቻ ቤተሰቦቼን ሄጄ ሰላም ብያቸው ወይ 2 ቀን 3 ቀን አድሬ እመለሳለሁ። እነሱ ጋር እዛው እየኖርኩኝ ወረቀቴም አጋጣሚ ሆኖ በጣም በፍጥነት ነበረ እየሄደ የነበረው እና ለወረቀት ብዬ ይሄ አዲስ አበባ መጥቼ ወደ ሀገር ቤት ስመለስ ሁሌ በቃ ደስተኛ ፊት አላይም እነሱ ላይ። እና እናቱና አንዷ እህቱ ጎረቤት ናቸው። እህቱ በየጊዜው ነው የምትመጣ፣ ማለት በቀን ስንቴ ልንገናኝ እንችላለን በየጎረቤት ስለሆነን። እና እህቱም ጠመደችኝ ማለት በማይታወቅ ሁኔታ። መጀመሪያ የነሱ ማለት መጥፎ ቃላቸው አንቺን እኮ ለሱ ፈልገን እሱ እምቢ ተብለሽ እሱ ነው ያገባሽው፣ እሱ ደግሞ አሜሪካ ስላለ ነው እሺ ያሉት ይመስል እንደ ቀልድ አድርጎ ይሉኛል ማለት ነው። እኔ ደግሞ ይሄን ማለት አልፈልግም፣ ማለት መባል አልፈልግም።
ወንድማማቾች ስለሆኑ፣ ሁለቱ ወንድማማቾች ስለሆኑ መጀመሪያ የፈለገሽ መጀመሪያ ቆይ ሚሊ፣ የሚረብሽ ድምፅ አለ ወይ?
እዛ ነዋሪ ነው።
Mic ሽን አስተካክይ ወይ የሆነ ነገር አድርጊ። እሺ። እና ማለት ነው መጀመሪያ የፈለገሽ ወንድም ሌላኛው ስለነበረ ለዛኛው ወንድም ተጠይቀው ቤተሰቦችሽ ቆይ ተማሪ ናት ብለው እሱ መታገስ አቅቶት ሌላ ስላገባ፣ ታላቅየው ደግሞ ከአሜሪካን ሲመጣ ዲያስፖራ አይኑን ጥሎብሽ ፈልጎሽ ለእሱ ሲጠየቁ ቤተሰቦችሽ እሺ ብለው እሱ ስላገባሽ ነው ቤተሰቦቹ ይሄኛውን እኮ አሜሪካ ስላለ ነው አንቺ እሺ ብለሽ ያገባሽው እንጂ ለዚህኛውም ተጠይቀሽ ነበር እያሉ ፊት ይነሱኛል፣ ያመናጭቁኛል አይነት ነገር ነው አይደል? አሁን ተረዳነሽ። እሺ።
አው ስለ እኔም ደግሞ ይሄን ቃል ከነሱ እንደ ቀልድም ይበሉት እንደምንም አልወድም። ማለት ደስ የሚል ቃል አይደለም። አልታሰበበትም። ልክ በአመቱ አመት ጠብቅ ተብሎ አልጠበቀም። እሱ አገባ። ይሄኛው ቆይቶ መጣ። መጥቶም ራሱ እስከመጣ ድረስ እኔ ያ ሁሉን አላወቁምና መባልም አልፈልግም። በጣም ያናደኛል። እና ቀልድ እኮ ነው ይሉኛል። ከፈለጉ ከፈለጉ ዝም በሉ ይሉና ዝም ይላሉና እኔ ይሄ ነገር በጣም ሰለቸኝ፣ ደበረኝና በቃ ከመቼው ይሄ በቃ ከነሱ ሊገላገል ሊሂድ ብዬ ማለት ሲጠብቅ አጋጣሚ ሆነ ወረቀቴን በጣም በፍጥነት ነበር እየሄደ ያለው። እሱን መቶ ጭራሽ ሳምንትም የተቀመጠ አይመስልም። ወዲያውኑ ስላልስገባው እነሱ ባይፈልጉም ሁሉም ነገር ለእኔ መንገድ እየያዘልኝ እየያዘ ነው። ለእነሱ ደግሞ በምን መንገድ እናስቆያት፣ በምን እነሱን እናጣላቸውም ሊሉ ብለው ሊያስቡ ይችላሉ። በቃ ብዙ ነገር እየሞከሩ እኔ ደግሞ ጭራሽ ከኔ ስህተት በጣም ማለት ይጠብቃሉ። ከእነሱን አልፎ አንድ ገንዘብ ሲልክልኝ ለእኔ ለወጪ ተብሎ ምን ታደርጋለች? እህቱ ትመጣና አንቺ ገንዘብ እጅሽ ላይ አለ፣ ለምንድን ነው እናቴን ምሳም ሰዓት እራትም ለምን እሷን ትጠብቂያለሽ? የገንዘብ እጅሽ ላይ ከሌለ እናቴ ራሱ ላክላት ብላ ልጠይቅልሽ ትችላለች እና እሷን አጠብቃት፣ ይሄንንም አድርግ፣ ልክ እንደ ቤቴ ማለት ነው። በቃ ቀጥ ብዬ መያዝ እንዳለብኝ ትመክረኛለች ማለት ነው። በሚልክልሽ ገንዘብ እጅሽ ላይ እስካለ ድረስ ቁርስም ምሳም እራትም እሷን መጠበቅ የለብሽም። ልክ እንደ አሁን አንቺ እሱ ስለሌለ ነው እንጂ አግብተሻል፣ ኑሮው እንደዛ ነው እና ከዚሁ ጀምሪ ትለኛለች። እኔ ያ ችግር የለብኝም። አጎቴ ማለት አጎቴ ጋር እንደ ማደጌ መጠን ሙያም ሁሉም ነገር እኔ እችላለሁ እና ያ አይከብደኝም ደግሞ ለእኔ እሺ ብዬ ልክ እንደ ቤቴ ይዛለሁ። ቤቱን ማጽዳቱም ምግቡም። አንድ ሌላ ታናሽ ወንድም አለው እና ሰርቪስ አለ። ከቤቱ ትልቁ ቤት ሁለት ሰርቪስ አለ። አንደኛው የኔ ነው፣ አንደኛው የእሱ ነው። እኔ እዛ አላድርም፣ ግን እቃዎቼ ምናምን እዛ ነው የሚቀመጠው። አንዳንዴ የራሴ ጊዜ የራሴ ብቸኛ መሆን ሲፈልግ እዛ ገባለሁ፣ ግን ጭራሽ አድሬ አላውቅም እዛ ማለት ነው። እሱ እዛ እያለ አብረን አድረን እናውቃለን፣ ግን ብቻዬን እሱ ከሄደ በኋላ ትልቁ ቤት ከእነሱ ጋር ነው ማድረው እና ሰርቪስ አለኝ። አንዳንዴ ብቻዬን ለመሆን እዛ ሲገባ እዛ ምን ታደርጊያለሽ? ነይ እንጂ ምን እየሰራሽ ነው ብቻሽን? እዛ ገብቼ መቀመጤ ራሱ አያስደስታቸውም ማለት ነው። እና ቤቱን ቀጥ ብዬ ይዤ እየኖርን እያለ አንድ ቀን የምናደር ልክ በቃ ኤምባሲ ገባሁኝና አለፍኩኝ ፈተና። አሁን በቃ ኤምባሲ ከተገባ በኋላ መሄዱም የተወሰነ ማለት ታወቀ አይደለም። ምን አደረጉ ሲሰሙ፣ አሁን ጎረቤቱ ያለች እህቱ ልጅ አላት፣ ማለት teenager የሆነች ልጅ አላት እና ሁሌ ከኛ ጋር ነው እዛ የምታድረው። ጎረቤት ስለሆኑ ማታ እዛ እኛ ጋር ከአያቷ ቤት ለሷ ማለት ነው ታድርና ጠዋት በጠዋት ወጥታ ነው የምትሄደው። ሆቴል ነገር ስላላቸው በጠዋት መነሳት አለባት። አንድ ቀን ምና እኔ አስበውበት ነው ያደረጉት ብዬ ልል የምችለው አሁን ላይ ግን ያኔ ምን ተፈጠረ? የታናሽ ወንድም ቤት አለ አይደለ? ሰርቪስ ክፍል አለው። እሱም ጓደኛው ሁሌ አብሮ እዛ ያድራሉ። አንድ ቀን ምን አለው፣ እናቱ የለችም ቤት፣ ዘመድ ጥየቃ ይሁን የት እንደሄደች ባላቅም ሄደችና እኛ ብቻ ነው እኛ ልጆች ብቻ ነው የቀረነው። አሁን ይሄ የባለቤቴ ታናሽ ወንድም ምን አለው፣ እኔ እዚህ ዛሬ ክፍሌ ሰው ይበዛል፣ ጓደኞች ከሌላ ቦታ ይመጣሉና ሰው ይበዛል። አንተ ስለምታጭስ እነሱ ሲጃራም ስለማያጭሱ አንድ ላይ ማደር ይከብደናል እና ትልቁ ቤት ይደር ይለዋል ማለት ነው። ትልቁ ቤት ደግሞ እኛ ነበረን የምናድረው። ተቀመጠ ተቀመጠ። ልክ የእንቅልፍ ሰዓት ሲደርስ አየሁትና እዚህ ሊያድር እንደሆነ ሲገባኝ ምን አልኩኝ? እኔ እዚህ አላድርም ክፍሌ ይገባለሁ አልኳቸው የልጆቹ። እኛም ከአንቺ ጋር እንሂድ እኛም እዛ እናድራለን ሲሉኝ እሺ እንሂድ አልኳቸው። የተኛች ልጅ አለች፣ የእህቱ ጎረቤቱ አለች አይደለ? ሴት ልጅ ስለነበራት already ተኝታለች። እሷ ሊቀሰቅሳት ሲል ምንም ልትነሳልኝ አልቻለችም። ምን እንጃ ምንም ይሆናል ግን ተነሺ እዛ እናድር ብዬ ስለምናት ስለምናት ልትነቃ ነው አውቆ የተኛ መቀስቀስ ከባድ እንደሚባለው ልትነቃልኝ አልቻለችም። እኔ ያን ባህል ብዙም አላሰብኩም። ለራሴ ብቻ ሄድንና ከኔ ጋር የመጡት ልጆች እንዳለ የኔ የነበረውን ክፍል አደርን ማለት ነው። ጠዋት ሲነሳልሽ በቃ በጣም ረብሻ ምንድን ነው ብዬ ስጠይቅ አንቺ ልጄን እዚህ ብቻሽን ከጎረምሳ ቤት ውስጥ እያደረ እያለ እሱን እያወቅሽ እዚህ ስተሻት አንቺ ራስሽ ገብተሽ ክፍልሽ አደርሽ አለችኝ። እና ምን ላድርግ? እኔ ነበረ እዚህ ማደር የነበረብኝ። እኔ እዚህ ባድር ነበረ ነገሩ የሚከብደውና ለመናት፣ በጣም ተነሺ ብለን ለመናት፣ ልትነሳ አልቻለችም እንጂ ያ እንቅልፍ ምን ሊበልሽ ለአንድ 3 ቀን ያልተኛ ሰው ራሱ ሊነቃ ይችላል። እኔ እንደ ለመንኳት ማለት ነው። ግን ከኔ ጋር ተደባብራ ስለነበረ መንቃት አልፈለገችም። Already እንቅልፏን ቀጠለች። እኔም እንደዚህ አላሰብኩም። ይሄም ልጅ ደግሞ ለአጎቷ ጓደኛ ነው። ይሄ ራሱ ለምን እዚህ ቤት ሊያድር እንደተወሰነ አሁንም የኔ ጥያቄ ነው። እኔ ደግሞ እሱ እየገረመኝ ነው ያልኳቸው ማለት ነው። ለምን ምን ታስቦ ነው አንድ እዚህ አድሮ ማያቅ ልጅ እዚህ ትልቁ ቤት ይደር ተብሎ ዛሬ ወደ እኛ የተላከው ምን ታስቦ ነው? እኔ ደግሞ ክፍል ነበረኝ እዛ ከነሱ ጋር ማደር ስላልፈለግኩ ዛሬ እዚህ ያደርኩ። ምን አጠፋው አልኳቸው። አጥፍተሻል። ለምንድን ነው ልጄን ከጎረምሳ ጋር በሩ ዘግተሽበት ከውጭ ዘጋሽበትና ለራስሽ እንዳደርሽ ለምን ብላ ማለት ነው። እንዴ ወቀሳው በጣም ብዙ ነው። በቃ የሆነ ትልቅ ነገር ያጠፋሁ መሰለኝ። በጣም ተሰማኝ። ደግሞ አለቅሳለሁ። ምን እኔ ጥፋቴ አልታየኝም በእውነቱን ለመናገር። ተነሽ እዛ አብረን እናድር ብላ ባልላት ይቆጨኝ ነበረ። ግን ለመንኳት፣ እምቢ አለች። ገባን ተኛን። በቃ በዚህ በጣም ረብሻ ማንሳት ፈለገች ማለት ነው። ደወለችና ለዚህም ተናገረች ምናለች። ይሄ ደግሞ ጭራሽ እንደዚህ አይነት ነገር አይሰማቸውም፣ ሊያጋጥም ይችላል። አስቤበት አይደለም። እና እኔ አንድ ጥያቄ ብቻ አለኝ አልኩት። ይሄ ልጅ የእሱ ጓደኛ ነው፣ ሁሌ እዛ ክፍል ነው አንድ ላይ የሚያድሩት። አሁን ምን ታስቦ ነው? ለምንድን ነው እሱ እዚህ ቤት እንዲያድር የተፈለገው ስል ስለዚህ ሊያነሳ ፈቃደኛ አይደለም ማለት ነው ማንም። ስለዚህ ጉዳይ ሊያወሩበት አይፈልጉም። እኔ ልጅቷን እዛ ትቼ መሄዴን ብቻ ነው ይዞት የሚያወሩት። እና ገረመኝ። እሺ ይሄም ያልፋል ብዬ ብቻ አለፍኩኝና ምንም ሳልቆይ በትንሽ በትንሹ ወይ ለምን ይሄ በትንሽ በትንሹ ረብሻ ሲነሳ አጋጣሚ ሆኖ ይሄ የመጀመሪያ ሊያገባኝ የነበረው ልጅ እዛው ነው። እሱም ሚስቱም አለች። ሚስቱ ደግሞ እሷም ትገርማለች። የመጀመሪያ አንቺን ነበረ የፈለገ። አንድ ነገር ሲያወራኝ ካየች ትቀናለች። እኔ እንጃ ምን እንደሆነ በጣም ይገርማል። ሊያወራኝ ካየች ወይ ደግሞ እኔ ጭራሽ በእሷ ምክንያት እሱ ጋር አለማውራት፣ አለመገናኘት ምናምን ብዙ ነገር። እሱ ደግሞ ወረቀቴን ራሱ ከእሱ ጋር ነው አዲስ አበባ ስመጣ መሄድ የነበረብኝ ከእሱ ጋር ነበረ እና የሚመላለሰው ወላ ወረቀቴ ከሱ ጋር ሲሄድ እሷ ደስ አይላትም፣ ይጣላሉ በእኔ ምክንያት። እና በእኔ በሁለቱ መሀል በጣም ተጨንቄ ነበረ እና እንደምንም እነሱም ሲጣሉ ሌላ ሰው ጋር መሄድ ስለማልችል ይሄ ወንድሙም ደግሞ ከሱ ጋር ሂጂ ነው የሚለኝ። እሺ ብዬ አንዳንዴ እሷም ከተመቻች ከኛ ጋር ትሄዳለች። ወረቀቴ በዛ መልኩ አለቀ። አለቀልኝና ማለት ሄድኩኝ። ከመሄዴ በፊት እንደ ቤተሰብ ሁላችንም ተሰብስበን እንደ ምሳ መብላት ፕሮግራም አዘጋጅተን ነበር እና ቤተሰቦቼ ቤትም አልሄድኩም። እነሱ ወደ እኔ መጡ፣ እነሱ ቤት ማለት ነው። እዛ ሁሉም ቤተሰቦቼ በቃ ሊሰናበቱኝ እዛ መጡና አንድ ላይ ምሳ በላን ምናል። ከዛ ከምሳው በኋላ ቤተሰቦቼ ሁሉንም ማለት ራሳቸው ሊሰጡኝ የነበረውን እቃዎች አንዳንድ እቃዎች አመጡልኝ። እነሱ ከነሱ ምንም እንዲቀበል አይፈልጉም እና እኔ ደግሞ እፈልጋለሁ ቤተሰቦቼ ያዘጋጁልኝ ነገር እንዳለ መቀበል እፈልጋለሁ እና አትቀበይ፣ እኛ አዘጋጅተንልሻል፣ ይሄን ብቻ ውሰጂ ሲሉኝ አይሆንም፣ ደክሞ ነው ያዘጋጁልኝ እና ለምን አልቀበልም? ይሄን ቤተሰቦች ያዘጋጁልሽ ይዘሽ እሱን ልታበዩ ነው እዛ የሆነ በቃ የሆነ መድኃኒት የተደረገበት ነገር አስመሰሉት እና እንዴ ልታበዩ ምን ማለት ነው ብያቸው የሚያናደው የሚያወሩት ነገር እንደ ቀልድ እያስመሰሉ ለምን እንደዚህ ያልሽ ስትያቸው አይ ቀልዴ ነው ብሎ ስለሚያልፉ እንትንም እድልም አታገኝም ለመከራከር እና አለፍኩት፣ እንደምንም አለፍኩትና ተሸኘው ሄድኩኝ። እዚህ ሲመጣ እዚህ ከመጣው በኋላ ሌሎች እህቶች አሉ ይሄ የስደት ሀገር ላይ UN የሚጠብቁትና እኛም ራሱ እዚህ ስንት አመት ኖሮን አንቺ እዛ ነሽ። ቤተሰቦቹ እንዳለ እኔን በጣም በ text ም በምንም ጥምድ ያደርጉኛል እና ዝም አልኳቸው። ማለት አንዴ እዚህ ከመጣሁ በኋላ እንደውም ቀለለኝ። ግን አሁንም እነሱ በእኔ ደስተኛ አለመሆናቸው እኔ ይረብሸኛል። ሙሉ በሙሉ እኔ ራሴ ላይ ችግር ስለነበረ እንዳሁኑ አይደለም፣ በጣም ነው የሚረብሸኝና እዚህ መጥቼ ኑሮውን ስንጀምር ቶሎ በሉና ሰራርታችሁ እዚህ ቤት ገዝታችሁ ወደዚህ ተመለሱ። እዛ መኖር ማለት እዚህ መኖራችንን አልፈለጉም እና እንዴ እንደዛ ያደረገ ሰውም አላየንም። እዚሁ ነው መኖር የምንፈልገው፣ እስቲ ኑሮውን እንቀጥል ብለን ስንኖር እኔም እንደመጣው ትንሽ ቆይቼ ስራ ጀመርኩኝ። እሱም ይሰራል። እየሰራን እያለ ምናሉ፣ እዚህ ቤት ግዙ፣ ቤት አገኛንላችሁ እዚህ ግቡና ብትመጡ እኮ ደስ ይሉናል ምናምን ይላሉ ማለት ነው። እኔ ደግሞ እዛ ቤት መግዛቱን ጭራሽ አልፈለኩም። እዚህም ቤት ክራይ ነው የሚከፈለው። እንደውም ቢመቸኝና ብንችል እዚህ ነው የምንገዛ አልኳቸው። እንዴ ቤት እዛ ልትገዙ አይሆንም። በቃ የሆነ ህይወትሽ ላይ ገብቶ ራሱ የሚወስን ሰው የለም፣ እንደዛ ናቸው እና ለመወሰን ይቸኩላሉ። እኔ ደግሞ ህይወታችን ለእነሱ አሳልፈን መስጠት የለብንም፣ ልክ እኛ እንደሚመቸን ነው የምንኖረው እያልኩኝ ይሄ ወንድሙ ሲጀመር ሊያገባኝ የፈለገው ወንድሙም አንቺ ልጁን አንቺ ከሄድሽ በኋላ አይደውልም፣ እናቴን አይደውልላትም፣ እኔን በቃ የሆነ አትደውል የሚል ነገር የሆነ ህፃን ልጅ ስታዥ እንዴት ነው እንደዛ እኔ እሱን ማዥ አስመሰሉትና አሁን በዚህ ጀመሩ። ለምንድን ነው አንቺ ከሄድሽ በኋላ ተቀየረ? አንቺ ከሄድሽ በኋላ ማንንም ዞር ብሎ አያይም፣ ተቀይሯል። በቃ ወሬያቸው ይሄ ነው። እኔ ደግሞ ምን አልኩት፣ ደውልላቸው። እንደውም የኔን ቤተሰብ ከፈለግ ደውል፣ ከፈለግ ደውል። የአንተን ቤተሰቦች ቃላቶቹ እኔን ደስተኛ ሊያረጉኝ አልቻሉም። በምንም በምን ካልደወሉ text ነው፣ አንድ አይደለም ሰው ቤተሰብ ሲበዛ ጭንቀትም ይበዛል እና አንድ ሰው ወይ ሁለት ሰው ቢሆን ትችዋለሽ። ሁሉም ቤተሰብ አንቺ እሱ እኮ ተቀየረ፣ አንቺ ከሄድሽ በኋላ ግን ምን አርገሽው ነው ምናምን ስትባይ ለእኔ በጣም ከባድ ነው፣ በጣም ማለት ነው። እና እንደዛው እየጣመዱኝ እኔም ሁሌ የእነሱ መጥፎ text ሳይ እየደበረኝ ሳልበላ አንዳንዴ በጣም ሲጨናነቅ ምን ምን ሲሆንላቸው ነው እነዚህ ሰዎች ሊደሰቱ የሚችሉ ብዬ ሲጨናነቅ ምን ስል ማለት እኔም ደካማ ጎኔ ስለነበረ ነው። ሰው ራሴን ደስታ ትቼ ሰውን ለማስደሰት እንትን ማለት የኔ የራሴ ደካማ ነገር ነው እና እነሱ በእኔ ደስተኛ እንዳልሆኑ ሲገባኝ አልፈልግም ማለት እንደዛ መባል ከሄድሽ በኋላ አይደውልም መባሉ ራሱ ለእኔ ከባድ ቃል ነው። ምክንያቱም እኔ ምን ለምን ብዬ ነው እንዳይደውል የሚከለክለው? የራሱ ምርጫ ነው። እና እኔ ደግሞ እዚህ ስመጣ በጣም ጠንካራ ሆንኩኝ። የሰው ሀገር ስትሆኚ እንደ በፊቱ አይደለም፣ ትበረቻለሽ እና በጣም ጠንካራ ሆንኩኝ። እንደውም ሲደውሉም አንዳንዴ አለማግኘትም ማለት ስራ ቦታ ምናምን ከሆንኩኝ ላላነሳ እችላለሁ አይደለ? ውይ አሁንማ በቃ በጣም አንቺም ተቀየርሽ፣ ስልካችንም ጭራሽ አታነሽም እያሉ በምን በምን እኔም ደግሞ busy ሲሆንባቸው ደግሞ በአነሳም ጥሩ ሰላምታም እንትን ካለ በኋላ ቅኔ ነው የሚናገሩት እና ያ ስለማልወድ ስለማልፈልግ እንደውም የራሳቸው ጉዳይ ብዬ ተውኳቸውና ራሴን busy ያደረግኩኝ እየሰራው እየሰራው እኔ እንትን ፈለግኩኝ ማለት ቤት ኪራይ ሁሉም ሰው ይከፍላል እና ግን እኔ ችግር የምን ነበረ የዚህ ቤት ኪራይን ስንከፍል በጣም ብዙ ነው እለዋለሁ ለባለቤቴ። ብዙ ነው እኮ አንቺ በኢትዮጵያ ገንዘብ መተሽ ነው ይሄ normal ነው አይሆንም። እንደውም ቤት ብንገዛ ብዬ ዝም ብዬ አሰብኩኝ ማለት ነው። እንዴ ጭራሽ ቤት መግዛት ትፈልጋለሽ? ያውም እዚህ ውስጥ ይላለኝ። ቤተሰቦቼ እኮ ከሀገር ቤት ብንገዛ ደስ ይላቸዋል ብሎ ቤተሰቦች ምን አገባቸው? እኛ ነን የምንኖረው። ከዛ ቤት እዛ ምን ቆንጆ ቤትም ቢሆን ኖሮን እዚህ ኪራይ መክፈሉ ማን ይጎዳል? ማለት ምንም አሁን ላይ ወደዛ እንመለሳለን የሚል እንትን አላማ ቢኖረን አዎ፣ ግን ማንም አሁን ተነስቶ አይገባም አይደለ? ከዚህ አይሆንም። እስቲ ካየን ከዚሁ እንድንገዛ ፈልጋለሁ ይለዋለሁ እኔ ማለት ነው። እነሱ ደግሞ አይሆንም፣ ጭራሽ ገንዘብህን ወደኛ ላክና ቆንጆ ቤት አለ እንገዛልሃለን ይላሉ። ቤተሰብ ባልና ሚስት መሀል ሲገባ በጣም ከባድ ነው። ከባድ የሚያደርገው ምንድን ነው? እኛ ማለት ፊት ስንሰጣቸው ነው። ባለቤቴ እህቶቹ ወንድሞቹን ክፉ የሚናገር ሰው አይደለም። ካልተስማማም ዝም ይላል ማለት ቁርጥ ቁርጣቸውን አይነግራቸውም ማለት ነው። እነሱም ከሱ ፊት ስለሚያገኙ እንደፈለጉ ይሆናሉ መጥቶ ማለት ነው። እኔም ከዛ መግዛቱን ስላልተስማማው አየንና ከዚሁ ደስ የሚለው ማለት ቀላል አልነበረም። ቤት ከዚህ ገዛን ማለት ነው። መጀመሪያ ከዚህ ስንገዛ አይሆን አንቺ ልጁን በቃ ጭራሽ የራስሽ ብቻ እዛው አብራችሁ ብቻችሁ እንድትኖሩ ነው የምትፈልገው ወይ አይደውል ቢደውልም እኮ ደወለ አይሉም። ለምን እንደሚጠድ ማለት ጠመዳቸው ነው እሱ ማለት ነው። ወይ አይደውልም ወይ ይሄ አያረግም። አንቺ ግን ምን ሆነሽ ነው? ልጁን ምን አብልተሽው ነው? ምን አርገሽው ነው? የሆነ በቃ ቅኔ ቅኔ መጥፎ መጥፎ ቃል ብቻ ነው የሚናገሩት። እና ተነሳን ገዛን ቤት ከዚህ እዚህ መግዛታችን ሲሰሙ አሁንማ በቃ በቃ አሁን ከዚህ በኋላ የእሱ ተስፋ ምንም የለንም እኛ ወንድማችንን አጣን ምናምን እያሉ የሌለ ነገር ያወራሉ። ዝም አልን። ይሄም አለፈ። አሁን አጋጣሚ ሆኖ የእሱ እህት ወንድሙ ሚስት ወረቀት አልቆላት ከሆነ ከስደት ሀገር እኛ ጋር መጣች።
ባልየው እዛው ነው። እዛ እሷ already ወረቀቷ ካለቀላት በኋላ ነው የተጋቡት እና የ3 የ4 ወር እርጉዝ ሆና መጣች። ተቀበልናት። አብረን እየኖረን እያለ እዚሁ እኛ ጋር ወለደች ማለት ነው። እሷ ስትወልድ እሷ ደግሞ ምን አረገች? ስራም ጀምራ ቤቱም ተከራይታ ወጣች ከኛ ቤት። ያቺ ልጅ የተወለደችው ልጅ አደገች፣ 3 አመት ሞላትና እቺ እናቱ ምን አለች? እስቲ አባቷ ጋር ውሰዳትና አባቷንም ትልመድ ትንሽ እሱ ጋር ቆይታ ትመለስ አለችው ለባለቤቴ። አጎቱ ነው አሁን እሱ ማለት ነው። አይሆንም፣ እኔ አሁን እዛ መሄድ አልችልም፣ ጭራሽ አይሆንም፣ ስራም ላይ ነኝ፣ አይመቸኝም አላት። እቺ ልጅ የተወለደችው ልጅ አጎቱ ናትና እኔ እንደ ሴት ምን አልኩት፣ ብቻዋን ነው እያሳደገች ያለችው እቺ ልጅ አሁን ከኛ ቤትም ወጥታለች፣ ተከራይታ እየኖረች ነው። እኔም ቢሆን ወልጄ ማለት የልጆቼ አጎት እንደዚህ ያን ያህል ሲገፋኝ ደስ አይልም እና አሁን ከኛ ልጆችና ይቺ ልጅ ያንቴ ናቸው መባል ይችላሉ እና እስቲ ቢያንስ ይሄን ውለታ ዋልላት፣ ሌላ ሰው ከሚወስዳት አንተ አጎቷ ነው፣ ረዥም ዓመት እዚህ ሀገር ውስጥ ነህ እና ወረቀትም አለ ሄደህ መመለስ ትችላለህ ብዬ እሱ ሳይፈልግ፣ እኔ ጥፋቴ ነው ይሄኛው ግን ሳይፈልግ በግድ አጎቷ ነው ለቺ ልጅ አንተ ነው መውሰድ ያለባት፣ ሌላ ሰው እንዴት ይወስዳታል? ሌላ ሰው ይወስዳት ካለኝ ለምን ካንቴ ነው የሚያምረው፣ ይሄ ካንቴ ነው የሚጠበቀው ብዬ በድርቅ በግድ ማለት ነው እንዲወስዳት አሳመንኩት ማለት ነው። ሳሳምነው እኔማ መዘዝ እንደሚመጣብኝ አላወቅኩም ነበረ። ያው አጎቱ ነው አጎቱ ነው በማለት ነው ማለት ነው። እና ምናሉ እሱ ደግሞ እሺ ብሎ እኔን ሰምቶኝ በስንት መከራ አሳምኜ እኔን ሰምቶኝ ሲነሳ ምን አረገ? የኢትዮጵያ ቲኬት ማለት በኢትዮጵያ አየር እንትን ለመሄድ ወሰነ። ለምን ከዚሁ ቀጥታ ኢትዮጵያ ከሄድክ፣ አዲስ አበባ ከሄድክ እነሱ ወንድሞቹ አዲስ አበባ ስለሚኖሩ እነሱን ሰላም ሳትል ማለፍ ከባድ ነው። ሰላም ትላቸዋለህ ማለት እዛ እነሱ ጋር ታርፋለህ? አይ አላርፍም፣ እኔ በሚቀጥለው አመት በትክክሉ ከዚሁ ሄዳለሁ። አሁን ልጅቷን ሊወስዳት ስለሆነ እነሱ ጋር መገናኘት አሁን ሲጀመርም በድንገቴ ነው የተነሳሁት። የኔ ቅድም አይደለም ይሄ ነገርና ቀጥታ አልፌ ብቻ ወስዳታለሁ ብሎ ተነሳ። እሺ በሌላ አየር እንትን ሂድ፣ እምቢ አለኝ። ይሄ ማለት ነው። እምቢ ብሎ በኢትዮጵያ አየር መንገድ ትኬት ቆረጠ እና ተነሳ። ከኢትዮጵያ አርፎ ከኢትዮጵያ እንደሄደ ሲሰሙ አንቺ ነሽ ይሄን ያረግሽው፣ አንቺ ነሽ እኛ ጋር ጎራ እንዳይል ያደረግሽው። በቃ ልጁማ ጭራሽ እኛንም ሚያቅም አይመስልም እኮ ማለት እኛን አስረሳሹ። እንዴት እዚህ አዲስ አበባ መጥቶ እኛን ሰላም ሳይል አለፈ ብሎ እኔ ላይ ግር ብሎ መጡ። እኔማ በቃ ጥሩ ስራ እንደሰራ ሰው ማለት አጎቱ እስከሆነ ድረስ ኃላፊነት አለበት በትንሹ ብዬ ስላመንኩት ነው እንዲያረግ የገፋፋሁትና እዚህ አዲስ አበባ መጥቶ ለአንቺ ቤተሰብ ጋር ብቻ አርፎ ጭራሽ አላረፈም። ከኤርፖርትም አልወጣም። ቀጥታ ትራንዚት ብቻ ነው ያደረገውና አንቺ ቤተሰብ ጋር ብቻ ነው አርፎ ምንም ምንም እውነት ያልሆነ ነገር ግን እውነት የሚመስል ነገር ጻፉልኝ ማለት ነው። ዝም አልኳቸው። ምንም ጽፈት ነው። ሁለት ሰው አይደለም ሶስት እህት፣ ሶስት ቤተሰብ፣ ከቤተሰብ ሶስት ሰው ማለት ነው። እሺ እሱ ራሱ ሲጀመር ለ2 ሳምንት ብቻ ስለሄደ እስቲ ይመለስና ይሄ ነገር ቁርጡ ይታወቃል። አሁንስ በጣም በዛ። በጣም ማለት ሰው አይምሮ ከሚችለው በላይ ቃላት አልፏል። ቤተሰብ ያልቀረም ምን አልቀረም እና አሁን በዛ፣ የእውነት በጣም በዛና እሱም መጥቶ አንድ ነገር ማድረግ ነበረበት ብዬ ሁለቱን ሳምንት እንደምንም ጠበቅኩት ማለት ነው። ስጠብቆ እሱም አደረሰና ተመለሰ። ሲመለስ እንካ አንብቦ ማለት በጣም ብዙ ጽሕፈት ስለነበረ አንብቦ ያው በአንቴ የወሰድከው ልጅም የእናንቴው ናት። አንቴ ልጅቷን እዛ መውሰድ እኔ ይሄን ተባልኩኝ። ቤተሰብ ያልቀረ እኔ ያልቀረ ምንም አልቀረንም። በጣም መጥፎ ቃላችሁ ነው የተባልኩትና አንብበውና አንድ ነገር አድርግ አልኩት። አንድ ነገር አድርግ ብሎ ምን አለኝ? ምንም ማድረግ አልችልም፣ ዝም በዩ፣ ምንም አያመጡም። እኛ እዚህ ነን የምንኖረው፣ እዛ እነሱ እዛ ናቸው። ምንም አያስፈልግም ይሄ ሁሉ ነገርና ተያቸው፣ ከቻልሽ ተያቸው አለኝ። ምተዋቸው ከሆነ ጭራሽ በቃ ጭራሽ ማለት እንደ መርሳት ለጊዜው ያ ጊዜ ወይ አንቴን እንዲተው ከፈለጉ አንቴን እተዋለሁ እንጂ ይሄን ያህል መባል የለብኝም ብዬ ነበረ የወሰንኩትና ቤተሰቤም ሰማ፣ እነሱም እዛ ተጣሉ።
እኛም እዚህ ደስተኛ አይደለንም። በጣም ረብሻ ሲነሳ ምን አልኩት፣ ከፈለጋችሁ እሱን በቃ ልተውላቸው ይችላሉ። ችግሩ እሱ ከሆነ ልተው ይችላሉ። ግን እናንተ ምንድን ነው የምትጠቀሙት? እኔ እሱን ከተውኩኝ ልክ እኔ ፈልጎኝ መጥቶ እንዳገባ መጥቶ ሌላ ሴት ማግባቱ አይቀርም። ይሄን እንደገና ማድረግ ከፈለጋችሁ ማድረግ ትችላላችሁ፣ እሱን እተዋለሁ ብዬ ስል እሱ ደግሞ እዚህ ምንም እኛ ችግር አልነበረብንም እና ምን ወሰንኩኝ፣ በቃ ከነሱ መቋረጥ ማለት እሱን ብቻ ይዤ ከሱ ቤተሰብ መቋረጥን ማለት ወሰንኩኝ ማለት ነው። ትክክል ይሁን አይሁን አላውቅም። እስካሁን ማንም ከቤተሰቡ እናቱን ብቻ አናግራታለሁ። ሌሎቹ እነዚህ ወንድም እህት የሚባል ርጬ አላቃቸውም፣ አያውቁኝም ብዬ ትቼያለሁ። እንደውም እዚህ ጋር አንድ ጥያቄ ልጠይቅሽ ሲፈልግ ማለት እኔ እዚህ ላይ ያልተናገርኩት መጥፎ ቃላት ሁሉ ተብያለሁ እና ምናልባት በቅርቡ ሊሄድ ይችላለሁ። ሰላም ሳልላቸው ሳላገኛቸው ቢመለስ የማን ነው የሚከፋው? ማለት የማን ነው የሚከፋው? እኔ ብሄድ እና እዛ ሀገር ብሄድ እነሱን አንዳቸውን ለማየት ሀሳብም ፍላጎትም የለኝም እና በዚህ ትንሽ እንደውም ግራ ገብቶኛል። ብታማክሪኝ ደስ ይለኛል።
እሺ፣ በጣም ጥሩ ኒሊ።
አቤት።
If it's okay with you ስንት ዓመትሽ ነው? ካልደበረሽ መናገር ካልፈለግሽ አለመናገር ይቻላል። እድሜሽ ማለት ነው።
24።
24። ስንት ዓመትሽ ነው አሜሪካን ሀገር?
6።
በ18 ዓመትሽ ነው አሜሪካን የገባሽው?
አዎ።
ኢትዮጵያ እስከ ስንት ነው የተማርሽው?
7 ጨርሼ ፈተና ላይ ነበር።
እስከ 7፣ okay። ስምንተኛ ክፍል አልገባሽም። እስከ 7 ነው የተማርሽው።
ግን ጀምር ያለው እሱ ከሄደ በኋላ ስምንተኛ ክፍል ቀጥዬ ነበረ። ግን ወረቀቴ ቶሎ በ7 ወር ስላለቀ ስምንተኛ ሳልጨርስ ነው።
ይኸውልሽ፣ አንድ ሰው እስከ 8 የሚባለው ስምንተኛ ክፍል አጠናቆ ከተፈተነ ነው። ስለዚህ ጀምሮ ማቋረጥ ስለማይቆጠር እስከ ሰባተኛ ክፍል ነው ያጠናቀቅሽው አይደል? ስምንትን ጀምረሽ ስለተውሽ አይቆጠርም። እዛ ከሄድሽ በኋላ እየተማርሽ ነው። አሁን አሜሪካን ሀገር 6 ዓመት እየተማርሽ ነው።
አይ፣ የቋንቋ ብቻ ነው።
ቋንቋ ብቻ። እና ሳትማሪ ምን ትሰሪያለሽ? ስራ የለም እዛ?
አለ፣ እሰራለሁ እንጂ።
Okay እሺ። እና ልጅ ወለዳችሁ?
አዎ።
ስንት ልጅ?
ሁለት ወንዶች አሉ።
ሁለት ወንድ ልጆች?
አዎ።
ጎበዝ። በ6 ዓመት ትዳር ሁለት ወንድ ልጆችን ወለዳችሁ። ጥሩ። So አሁን እኔ ታሪክሽን በደንብ ነው ከልቤ ያዳመጥኩሽኝ፣ ረጅም ጊዜ ወስጄ አነጋገር ባትችይም አጎትሽም አንድ አመት ጠብቅ፣ ቢያንስ ሰባተኛ ክፍል ስምንተኛ ክፍል ትጨርስና ታገባታለህ ተብሎ ያ ግለሰብ አንድ አመት መታገስ አቅቶት ሌላ ሴት አገባ። በዛ የእሱ ታላቅ ወንድም ከአሜሪካን ሀገር መጥቶ ሰፈር ውስጥ አይቶሽ ወዶሽ ሽማግሌ ልኮ ጠይቆ ቤተሰብም ሰጥቶት አንቺም እሺ ብለሽ ተሳክቶ ስትጋቡ ቤተሰቦቹ ሰላም ነሱሽ። Process ኡ አልቆ ወደ አሜሪካ ነገር እስከሚወስድሽ ባለው ጊዜ ላይ ለታናሹ ጠይቀንሽ እምቢ ብሎ አጎትሽ ለጥቅማችሁ ነው፣ እሱ አሜሪካን ሀገር ስለሚኖር ነው ለትልቁ እሺ ያላችሁት ምናምን እያሉ በቃ አንቺን በጣም down ያደረጉሽ ነበር። በጣም ይናገሩሽ ነበር።
በጣም በጣም ገብቶሻል ማለት ነው ሀቡዬ።
እኔ እኮ psychologically ሰዎችን በጣም ነው የምረዳው ማለት እና ነው ከልቤ የማዳምጠው፣ ገባሽ? የሰዎችን
በጣም እንደምፈልገው ነው የተረዳሽኝ። በጣም አመሰግናለሁ።
እናቴ። እና በቃላት ልብሽን ያደሙት ነበር። ዝቅ የበታችነት ስሜት እንዲሰማሽ፣ አንቺ ከነሱ በጣም ያነስሽ የሆንሽ እንዲሰማሽ፣ ልጃቸውን የማትመጥኝ የሆንሽ አይነት ስሜት እንዲሰማሽ በጣም በቃላት ያቆስሉሽ ነበር።
አዎ።
Yeah፣ እናንተንም ለመለያየት በዛ በጣም ጥሩ ብዙ ጥረት አድርገው ሳይሳካላቸው ቀርቶ ፈጣሪ ረድቶሽ በ7 ወር ውስጥ የአሜሪካ process አልቆልሽ ወደ አሜሪካን ሀገር መጣሽ። Yeah, okay። ከመምጣትሽ በፊት እሱ ቀድሞ ወደ አሜሪካን መጥቶ አንቺ ስንት ወር ነው እነሱ ጋር የተቀመጥሽ?
በቃ እኔ ወረቀት እስኪያልቅ ድረስ ሁሉ እዛ ነበርኩ።
Like ስንት
ያው አመት የማይሆን ጊዜ ነው።
እሱ በመጣ በ7 ወር ነው አንቺ የመጣሽ?
እሱ ከተመለሰ በ7 ወሩ፣ በቃ 8 ወር እንበለው፣ ከእሱ ጋርም 2 ወር ቆይተናል።
Okay። በአጠቃላይ እሱ ወደ አሜሪካ ከመመለሱ በፊት በአካል ከተገናኛችሁበት፣ ከተያያችሁበት፣ ሽማግሌ ልኮ ሰርጉ ምናምን አልቆ እስከሚመለስ ስንት ወር ፈጀበት?
2 ወር።
ስለዚህ በአጠቃላይ በተዋወቃችሁ በ9 ወር ነው አንቺ ወደ አሜሪካ ነገር የመጣሽ። 7 ወር process ኡ፣ 2 ወር ደግሞ ሰርጋችሁ፣ ሽምግልና ምናምን አይደል?
አዎ።
እሱ በጣም ይበልጥሻል በእድሜ?
አዎ፣ ብዙም ባይሆንም normal ነው ግን
10 ዓመት?
10፣ አዎ ይሆናል፣ 10 ይሆናል።
አይ ብዙ አይደለማ ልዩነታችሁ። አንቺ 24 ሆነሽ እሱ ሆነ ገና 34 ነው።
Normal ነው።
ገና ልጅ ነው እሱ። እኔ ራሱ በአንድ ዓመት በልጠዋለሁ ገና 34 ከሆነ። እሺ፣ ዋናው ነገር አንቺ ህይወት ላይ matter የሚያደርገው እሱ ምን ያስባል ነው። እሱ ከአንቺ ጋር ነው ወይስ ከቤተሰቦቹ ጋር ነው ነው ጥያቄው። እሱ support ያደርግሻል ወይ ነው። እሱ ምን ይላል? ቤተሰቦች ይህንን ሁሉ ሲያደርጉ፣ ቤተሰቦቹ ይህን ሁሉ ሲያደርጉብሽ፣ ይህን ሁሉ የቃላት
ይሄ እኮ ነው ሀቡ፣ በጣም እኔም የከበደኝ ነገር ቢኖር ማለት ሁለት ወንድማማቾች ማለያየት ማልፈልጌም አይደለም። እኔ ግን ለልጅህ ነው አንተ ይሄን ነገር የተባልከው እና እስቲ አንድ መልስ ስጣቸው፣ ማለት አንተን ስለደፈሩ ነው ዛሬ ይሄን ሁሉ የምናገሩት ብዬ ምንም ልላቸው አልቻለም። ለራሳቸው ይቅርታ እርስ በርስ ተጠያየቁና አሁን አንድ ላይ ሰላም ናቸው እነሱ። እኔ ነኝ እንጂ ልክ ልጄን ሳየውና እነሱን ሳስበው ደም የሚፈላ እኔ ነኝ እንጂ እሱ እንጃ።
No፣ አይደለም። እኔ ለማለት ሜሊዬ፣ ለማለት የፈለግኩት ለምሳሌ እንዲህ ያደረጉኝ፣ እንዲከፋኝ፣ እንደዚህ አይነት ስሜት እንዲሰማኝ እያደረጉኝ ነው።
ምንም አልመሰለኝም።
ኢትዮጵያን በነበርኩ ሰዓት እንደዚህ እንደዚህ፣ አሁንም እንደዚህ እንደዚህ በጣም stress እያደረጉኝ ነው። ስልክ እንኳን ካላነሳው አዎ አሁንማ ልጃችን አግብቶ አሜሪካ ወሰደሽ፣ አሁንማ አለፈልሽ፣ አሁንማ ለምን ስልክ ታነሻለሽ? Like በጣም stress እያደረጉኝ ነው ብለሽ በህይወትሽ ነግረሽው ታውቂያለሽ ወይ ነው የእኔ ጥያቄ። ይህንን ነገር ያውቃሉ?
አዎ፣ ያውቃል፣ በደንብ ያውቃል።
እሺ፣ በጣም ጥሩ። አሁን በቃ ያውቃል። Every single thing ልክ ለእኔ እንደነገርሽኝ፣ እኔ እንዳስረዳሽኝ ለእሱ አስረድተሽዋል?
በደንብ ያውቃል ሁሉም ነገር። አዎ።
በጣም ጥሩ።
ማለት አገር ቤት እዛ ያለው ያሳለፍኩትን ነገር እንደዚህ detail ባልናገርም ሁሌ ችግር እንደሚፈጠር ምናምን ያውቃል። ግን ዋናው ነገር አሁን በልጃችን ላይ የተነሳው ትልቁና የመጨረሻ ነገር ነበር።
እሺ፣ no፣ አይደለም። እስከ ዛሬ ይሄንን ስትነግሪው ምን መለሰ? የኔ የመጀመሪያው ጥያቄ ይሄ ነው። ምንድን ነው መላሹ? መልሱ ምንድን ነው?
መልሱ ተያቸው፣ እኛ የምንኖረው እዚህ ነን፣ እነሱ እዛ ናቸው። ቅናትም ሊሆን ይችላል ወንድሜም እንደዚህ የሚያደርገው እና ተያቸው። ይሄ ነው በቃ መልሱ። ምንም ማድረግ አይችልም እሱ፣ ምንም ማድረግም አይፈልግም። ተያቸው ብቻ ነው።
Thank you። ስለዚህ የገዛ ባለቤትሽ ተያቸው ንቀ ንቁ ላለመተው ምንድን ነው ያገደሽ? ለምን ንቀሽ አትታያቸው? ለምን እንደሌሉ አትቆጥሪያቸው?
አሁንማ አሁን።